ርዕሰ አድባራት ወገዳማት አክሱም ጽዮን። አክሱም የሚለው ቃል ከካም ልጅ ከኩሽ የወጣ ሲሆን ጥንታዊትነቷንና የኩሻውያን ከተማ መሆኗን ያመለክታል። የቋንቋ ምሁራን ደግሞ አክሱም የሚለው ቃል ከአገውኛ ቋንቋ የተወረሰ ነው ይላሉ። ይኸውም በአገውኛ ቋንቋ አኩ ማለት ውሃ ሲሆን ሱም የሚለው ደግሞ በሴም ቋንቋ አለቃ ማለት ነው። ሁለቱ ቃላት በአንድነት ሲጣመሩ የአለቃ ውሃ ማለት ነው ይላሉ። አሁን በአክሱም ከተማ አካባቢ የሚገኘውና የከተማው ሕዝብም የሚጠቀምበት ማይሹም የሚባለው የውሃ ማጠራቀሚያ ግድብ ወይም ኩሬ ይህንኑ ታሪክ ያጠናክራል። ኩሬው ቀደም ሲል የንግሥተ ሳባ መታጠቢያ ነበር። አብርሃና አጽብሃ የተጠመቁትም በዚሁ ቦታ ነው ይባላል። አሁንም የጥምቀት በዓል የሚከበረው በዚሁ ቦታ ነው። አክሱም ለኢትዮጵያና ለኢትዮጵያውያን ትምክህትና ኩራት ስለመሆኗ በመጻሕፍት ከተጻፈውና በቃል ከሚነገረው በላይ በውስጧና በአካባቢዋ ያሉት የታሪክ ቅርሶች ጊዜ ሊሽራቸው፣ ጠላት ሊደመስሳቸው፣ ዘራፊዎች ሊመዘብሯቸው ያልቻሉ እጅግ ብዙዎች ናቸው። ከእነዚህም ጥቂቶቹን እንጠቅሳለን። የታቦተ ሙሴ ማደሪያ መሆኗ፣ ከአንድ ቋጥኝ ተፈልፍለው በልዩ ልዩ ቅርጻ ቅርጽ የተሰሩ ቁመታቸው እስከ 30 ሜትር የሚደርስና ዕድሜያቸው ከ2000 ዓመት በላይ የሆነ የድንጋይ ሐውልቶች፣ በእብነ በረድ ሰሌዳዎች ላይ በጥንታውያን ቋንቋዎች በሳባ፣ በግዕዝና በግሪክ፣ በአብርሃና አጽብሃ፣ በአጼ ካሌብና በልጁ በአጼ ገብረ መስቀል ዘመነ መንግሥት የተጻፈ ጽሑፍ፣ ዘመናቸው ከ1500 ዓመት በላይ ያስቆጠረ ሐውልቶች፣ የአጼ ካሌብና የአጼ ገብረ መስቀል ቤተ መንግሥት፣ መካነ መቃብሮችና የአብያተ መንግሥታቸው ፍርስራሽ፣ የጥንታውያን ነገሥታት ሥርዓተ ንግሥ የሚፈጸምባቸውና ፍርድ የሚሰጥባቸው የድንጋይ ዙፋኖች፣ በ350 ዓመተ ምህረት የተሠራው ጥንታዊው የቤተ ክርስቲያን ሕንፃ ፍርስራሽና እንዲሁም ዛሬ ያለው የ16ኛው መቶ ክፍለ ዘመን ቅርስ በአጼ ፋሲል የታነጸው ሕንፃ ቤተ ክርስቲያንና በአጼ ኃይለ ሥላሴ የታነጸው ዘመናዊ ሕንፃ ቤተ ክርስቲያን፣ ታቦተ ጽዮን የምትገኝበት በግርማዊት እቴጌ መነን የታነጸው ሕንፃ፣ የጥንታውያን ነገሥታት ዘውዶችና አልባሳት፣ የነገሥታትና የመሳፍንት የራስ ወርቅና የወርቅ አልባሳት፣ ካባና ለምዶች፣ ጥንታውያን የሃይማኖትና የታሪክ የብራና መጻሕፍት፣ ልዩ ልዩ ነዋያተ ቅድሳት፣ ጥንታውያን የሳባ ከተማ ፍርስራሽ፣ በ20ኛው ክፍለ ዘመን በመርማሪዎች ተቆፍሮ የወጣው የባዜን መቃብር፣ የንግሥተ ሳባ መታጠቢያና የከተማው ጥንታዊ የውሃ ግድብ፣ የአንበሳ ምስሎች የሚገኙባቸው የድንጋይ ሐውልቶች፣ ድንጋዮች እየተፈለፈሉ የተጠረቡበት የድንጋይ ተራራ፣ ከአንድ ቋጥኝ ተፈልፍሎ የታነጸው የአባ መጣ ቤተ ክርስቲያን፣ የአጼ ካሌብ ከተስዓቱ ቅዱሳን መካከል የአባ ጰንጠሌዎንና የአባ ሊቃኖስ መካነ ዕረፍት የሆኑት ገዳማት፣ እነዚህንና እነዚህን የመሳሰሉት ስልጣኔዎች በአክሱም የነበሩና እስካሁንም ድረስ ለመረጃ ያህል አለ።